ዓለም የምትመራው በሕግና ሐረጋት ሳይሆን በምልክቶችና አርማዎች ነው። ይህንን ንግግር የተናገረው ቻይናዊ philosopher ኮንፊሽየስ ሲሆን ዓለም የዚህን ግለሰብ ንግግር በመቀበል በተለያዩ አርማና ምልክቶች ተውጣለች። ሀገር እግዚአብሔር ተብላ የምትጠራውም ኢትዮጵያ የዚህ ድርጊት ተጠቂ ከሆነች ሰነባብቷል። ውድ ቤተሰቦቻችን፣ ከእግዚአብሔር ከሆነውና ፍጹም እረፍትን በሚሰጠው ሰማያዊ ሰላምታ ሰላም እያልናችሁ ለዛሬ ለእናንተ ያሰናዳነውን ፕሮግራም ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ የማንቂያ ደውል ስለሆነ እስከ ፕሮግራማችን ፍጻሜ በጥሞና ይከታተሉን። ብራና ቲዩብ። የጨለማው ቡድንና ሌሎች ብዙ የሚስጢር ማኅበራት በምልክቶችና ቁጥሮች ኃይል ላይ ከፍተኛ እምነት አላቸው። የሚስጢር ማኅበራቱም በዓለማችን ምልክቶች በብዙ ቁጥር የበለጠ ባዕዳዊ ኃይል እንደሚያገኙ የሚያምኑ ሲሆን ለዚህም በማለት ምስጢራዊ ምልክቶቻቸውን እና አርማቸውን በዓለም ዙሪያ አጥለቅልቀው ይገኛሉ። በሚስጢር ማኅበሩ ተወዳጅ ከሆኑት የተወሰኑ ምልክቶች ውስጥ ሁሉን የሚመለከት አንድ አይን፣ ፒራሚድ፣ ፔንታግራም፣ ኮከብ፣ ሰዋስቲካ፣ triangle፣ 666 እና ሌሎችም ሲሆኑ እነዚህም በየቀኑ በተለያዩ መንገዶች የምንመለከታቸው ቢሆንም በትኩረት ግን አናስተውላቸውም። በዚህ ሁኔታ ተራው የዓለም ሕዝብ ሳይረዳቸው ሲቀር የሚስጢር ማኅበራቱም የበለጠ ኃይል እንደሚሰጣቸው ያምናሉ። እንደ የሚስጢር ማኅበራቱ እምነት ከሆነ ምልክቶቹ ሲፈጠሩ የራሳቸው የሆነ ባዕዳዊ ኃይል እንደሚሰጣቸውና ይህ ኃይልም የምልክቶቹ ትርጉም ከተራው ሕዝብ በተደበቀ ቁጥርም እየጨመረ እንደሚሄድ ይገለጻል። አንድ ምልክት እንደ ሺህ ቃል ነው የሚሉት ኢሉሚናንቲዎች የመልእክቶችን ትርጉም እና መልእክት ለመደበቅ የተለያዩ ዘዴዎችን የሚጠቀሙ ሲሆን ከእነዚህም ዋነኛው የመልእክቶችን ትርጉም በተቃራኒ መልኩ ለሕዝቡ ማቅረብ ነው። ለምሳሌ ርግብ ለዓለም ሕዝብ የሰላም ምልክት ስትሆን ለኢሉሚናንቲዎች ግን አይሲስ ለተባለች የግብፅ ጣዖታቸው የምትወከል ናት። የብርሃን ችቦ ለዓለም ሕዝብ የነጻነት ምልክት ሲሆን ለኢሉሚናንቲዎች ግን የአጀንዳቸውና የቁጥጥራቸው ዋነኛ ምልክት ነው። ናዚዎች ጥንታዊ የሰዋስቲካን ምልክት ትርጉም ለመቀየር ወደ ተቃራኒው አቅጣጫ በመለወጥ የፓርቲያቸው አርማ አድርገው ነበረ። በተመሳሳይ መልኩ ሰይጣናውያኑም የፔንታግራምን አቅጣጫ በመለወጥ ይጠቀማሉ። በእነዚህና በሌሎች ውስብስብ ዘዴዎች በመጠቀም የምልክቶችን ባዕዳዊ ኃይሎች የሚጠቀሙት ኢሉሚናንቲዎችም በእነዚህ ምስጢራዊ ምልክቶቻቸው የማይለዩአቸው ተራው ሕዝቦች በተጽዕኗቸው ዋነኛ ተጠቂ እንደሚሆኑ "All humanity which cannot identify itself by our secret sign is our lawful prey" በማለት ይገልጻሉ። እነዚህ ምልክቶች በመንግስታት አርማዎች፣ በመገበያያ ገንዘቦች፣ በኮርፖሬሽን አርማዎች፣ በሙዚቃ ክሊፖች፣ በፊልሞች፣ በጌሞች እንዲሁም በሌላ የትም ኢሉሚናቲ ባሉበት ሁሉ እናገኛቸዋለን። ይህ በእርግጥ በዓለማችን ምን እየተካሄደ እንደሆነ ቆም ብለን እንድናሰላስል የሚያደርገን ሲሆን የምልክቶቹ ጥቅም ላይ መዋል ምን ያህል በማህበረሰባችን እንደተለመደ ስናይ ደግሞ ዓለምን በተለያየ መንገድ እንድንመለከታት ያደርጋል። የሚስጢር ማኅበራቱ በተደጋጋሚ ከሚጠቀሙባቸውና ከፍተኛ ሚስጢር በውስጣቸው አምቀው ከያዙት ብዙ ምልክቶችና ቁጥሮች መካከል 13ቱን እንደሚከተለው ቀርበዋል። በአንደኛ ደረጃ ላይ የምናገኘው አንድ አይንና ፒራሚድ ነው። አንድ ምልክት እንደ ሺህ ቃላት ነው ለሚለው የኢሉሚናንቲዎች አባባል በትክክል የሚገጥም ምልክት ቢኖር ይህ በፒራሚድ ላይ ሆኖ ሁሉን የሚመለከት የአንድ አይን ምልክት ነው። አዳም ዊሻፕት ኢሉሚናንቲ ሲመሰርት ይህንን የአንድ አይን ፒራሚድ ምልክት የማኅበሩ ኦፊሻላዊ ምልክት እንዲሆን መርጦት ነበረ። የዚህ ምልክት ዋነኛው መልእክትም የበራላቸው ጥቂት ቁንጮ የሰው ልጅ ፍጥረታት ከላይ ሆነው በታች የሚካሄደውን ሁሉ ይቆጣጠራሉ ማለት ነው። ከዚህም በተጨማሪ የኢሉሚናንቲ የስልጣን ደረጃዎች የሚወክለው ይህ ምልክት በታችኛው ክፍል የሚገኙ ሕዝቦች ከላያቸው ሆነው የሚመሯቸውን ሰዎች እንደማያውቋቸው ያመለክታል። በአጠቃላይ ይህ የኢሉሚናንቲ ይፋዊ ምልክት በውስጡ የሚከተሉትን ትርጉሞች፣ መልእክቶች ይዟል። በፒራሚዱ ጫፍ ላይ የሚገኘው ሁሉን የሚያይ አንድ አይን ወይንም ደግሞ የሆረስ አይን፣ Eye of Horus በመባል የሚታወቀው ይህ ዓለም አቀፍ ምልክት የላቀ ጥበብ፣ ባዕዳዊ ምስጢራት፣ መንፈሳዊና ውስጣዊ እይታን የሚወክል ሲሆን ከጥንታዊ ዘመነ ግብፅ ጀምሮ በድብቅ ዓለምን ሲመሩ የነበሩ ቁንጮ ኢሉሚናንቲዎችና ከእነርሱም በላይ ሆነው ዓለምን ሊመሩ የሚችሉ ሰይጣንን ይወክላል። ያልተሟላው የፒራሚዱ ጫፍ አሁንም ያልተጠናቀቀ ሁኔታ እንዳለ የሚያመለክት ሲሆን ይህ የሚሟላው ወደፊት አዲሱ የዓለም ስርዓት ተግባራዊ ሆኖ ሰይጣን ራሱ በሰው መልክ Antichrist ዓለምን በሚገዛበት ወቅት ነው። ካልተሟላ የፒራሚድ ጫፍ የሚመነጨው ብርሃን ደግሞ ብርሃን ሰጪ እያሉ የሚጠሩ አምላካቸው ሰይጣንና ከፍተኛ የእውቀት ደረጃ የደረሱ የበላይ ኢሉሚናንቲዎችን ይወክላል።
በፒራሚዱ የላይኛው ክፍል Annuit Coeptis የሚል የላቲን ቃል ተጽፎ የሚገኝ ሲሆን ትርጉሙም ስራችንን እሱ መርቆታል፣ He has favored our undertaking የሚል ነው። ይህ በእርግጠኝነት እናሳካዋለን የሚሉት ስራቸው ምን እንደሆነ ደግሞ በፒራሚዱ የታችኛው ክፍል ተጽፎ ይገኛል። ይህ በፒራሚዱ የታችኛው ክፍል ተጽፎ የሚገኘው Novus Ordo Seclorum የሚል የላቲን ቃል ደግሞ የዘመኑ አዲስ ዓለም ስርዓት፣ a new world order of the age የሚል ትርጉም ያለው ሲሆን ዓለማችን ወደፊት በአንድ ዓለም መንግስትና በአንድ ዓለም አቀፍ መሪ እንደምትመራ የሚያሳይ ነው። ፒራሚዱ 13 ደረጃዎች አሉት። Annuit Coeptis የሚለው ቃል 13 ፊደላት ያሉት ሲሆን ይህም በእነዚህ ባዕዳዊ ሚስጥር ማኅበራት 13 ቁጥር የአመፅና የነውረኝነት መገለጫ ነው። በፒራሚዱ የመጀመሪያ ደረጃ M D C C L X X V I የሚሉ ፊደላት ያሉት ሲሆን ይህም በሮማንያ አቆጣጠር ኢሉሚናንቲዎች በይፋ የተመሰረቱበት ዓመት ማለትም 1976ን ይጠራል። በተጨማሪም እነዚህ ፊደላት በውስጣቸው ሌላ መልእክት አላቸው። ይህም ከእነዚህ ፊደላት ውስጥ MC እና X በድንጋዮቹ መስመሮች ከላይ ወደ ታች የተሰረዙ ሲሆን ከዚያም በድንጋዮቹ ያልተሰረዙ DC L X V I የሚሉ ፊደላትን ወደ ሮማንያን ወስደን D 500፣ C 100፣ L 50፣ X 10፣ V 5፣ I 1 ብንቀይራቸው 666 የሚል የአውሬውን ቁጥር ይሰጡናል። ይህ የኢሉሚናንቲዎች የአንድ አይንና የፒራሚድ ምልክት በሺዎች የሚቆጠሩ የካምፓኒዎች አርማዎችና በሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች ላይ በምልክትነት ያገለግላል። በሁለተኛ ደረጃ የተቀመጠው double headed eagle ወይንም ባለ ሁለት ራስ ንስር ነው። በመጀመሪያ ስንመለከተው ሁለት የተጣበቁ ንስሮች ሊመስሉን ይችላሉ። ሆኖም ግን ምልክቱ ሁለት ራስ ያለው አንድ ንስር ነው። እጅግ በጣም ታምረኛ ፍጥረት እንደሆነች የሚነገርላት ፎኔክስ የተባለች የንስር ዝርያ ከፍጡራን ሁሉ በተለየ መልኩ በዕድሜ ዘመኗ መጨረሻ ራሷ በምትፈጥረው እሳት ተቃጥላ ትሞታለች። ከዚያም እንደገና ከራሷ አቧራ እንደ አዲስ ትነሳለች። ኢሉሚናንቲዎችም በብዙ ስልጠናና ባዕዳዊ ሥነ ሥርዓቶች አጅበው የሚያስገቧቸውን አዳዲስ አባላት በእውቀትና በጥበብ ተሞልተው እንደ አዲስ እንደተወለዱ ይቆጥሯቸዋል። ይህም ፎኔክስ በየ4ና 5 ክፍለ ዘመናት ከምታደርገው የዳግም ውልደት ሁኔታ ጋር ተመሳሳይነት አለው። በዚህም ምክንያት ባለሁለት ራስ ንስር ዋነኛ የኢሉሚናንቲዎች ምልክት ሆኖ ያገለግላል። ከዚህም በተጨማሪ በቀጥታ ወደ ፀሐይ መመልከት የምትችል ብቸኛዋ ፍጡር እንደሆነች የሚነገርላት ንስር በተለያዩ የሚስጥር ማኅበራት እንደ ዋነኝነት የፀሐይ አምልኮ፣ የመንፈሳዊ እይታ፣ እንደ ዳግም ውልደት እና የሕያውነት ምልክት ተደርጋ ትቆጠራለች። ከኢሉሚናንቲዎችና ከሌሎች የሚስጥር ማኅበራት በተጨማሪ በብዙ አገራት እንደ ብሔራዊና ወታደራዊ አርማ ሆኖ የሚያገለግለው የንስር ምልክት አብዛኛውን ጊዜ ከተለያዩ ባዕዳዊ ኃይል ካላቸው ቁጥሮችና ምልክቶች ጋር ተጣምሮ ይቀርባል። ከዚህም በተጨማሪ ይህ የንስርና ከላይ የተጠቀሰው የአንድ አይን ፒራሚድ የኢሉሚናንቲ ምልክቶች በአሜሪካ የአንድ ብር ኖት ላይ ታትመው እናገኛቸዋለን። በሦስተኛ ደረጃ የተቀመጠው ባፎሜት ነው። እጅግ በጣም ሰይጣናዊ ከሚባሉ ጥቂት የኢሉሚናንቲ ምልክቶች አንዱ የሆነው ባፎሜት ከቤተ መቅደሱ ባለሟሎች ጀምሮ በየዘመናቱ በነበሩ የተለያዩ የሚስጥር ማኅበራት ሲመለክ ኖሯል። ባፎሜት የሚለው ቃል ባፍ እና ሜት ከሚለው ሁለት የግሪክ ቃል የተወሰደ ሲሆን ትርጉሙም ወደ ጥበብ መመሰጥ፣ absorption into wisdom ማለት ነው። ወደ ምልክቱ ቀርበው በትኩረት ሲመለከቱት ሁሉም ነገር ስለ ተቃራኒ አካል ውህደት፣ ስለ ዝሙት እና ከፍተኛ የወሲብ ፍላጎት እንዲሁም ስለ ሌሎች ተመሳሳይ ሰይጣናዊ ባህሪያት የሚያመለክት ነው። የእነዚህ የተለያዩ አካላት እና ምልክቶች ትርጉምም እንደሚከተለው ይሆናል። ከአናቱ ላይ ስንመለከት Light Bearer Lucifer፣ ብርሃን ሰጪ ሰይጣን ያመለክታል። ደረቱ ላይ ስንመለከት hermaphrodite male female፣ የሴትና የወንድ አካል በአንድ ላይ የያዘ ፍናፍንት እንመለከታለን። ክንፎቹን ስንመለከት ከገነት ተባሮ የወደቀ መልአክን ያመለክታል። ከወገቡ በታች ከፍተኛ የወሲብ ፍላጎት የሚያመለክት ካንዱሴስን ያመለክታል። ከእግሮቹ በታች የተቃራኒዎች ጥምርት ከላይ እንደሆነ ከታችም ነው የሚልን ያመለክታል። በምልክቱ የታችኛው ክፍል የሚገኘው ኤልያስ ሌቪ የሚል ስምም የምንጊዜም ሰይጣናዊ እና ዝነኛ ፍሪማሶን የነበረ ሰው ሲሆን ይህንን ምልክት የሰራ ሰው ነበር። በአጠቃላይ የባፎሜት ምልክት ለአንድ ዓላማ ተይዘው የሚሰሩ የኢሉሚናንቲ የሚስጥር ማኅበራትን የጨለማ ጎናቸውን የሚያሳይ ሲሆን በተጨማሪ ድብቅ እውቀታቸውንና ሰይጣናዊ የሰው ልጆች ቁጥጥር ሴራቸውን የሚወክል ነው።
በአራተኛ ደረጃ ላይ የተቀመጠው goat head ወይንም የፍየል ራስ ነው። የመንደስ ፍየል፣ Goat of Mendes፣ ቀንዳሙ ፍየል፣ የሰይጣን ቀንዶች፣ የባፎሜት ራስ፣ የባዕዳውያን አምላክ እንዲሁም በሌሎች ብዙ ስሞች የሚታወቀው ይህ የተገለበጠ pentagram ሰይጣንን የሚወክል ሌላኛው ምልክት ነው። ዝነኛው ፍሪማሶን አልበርት ፓይክ ይህንን ምልክት "the absolute sign of human intelligence" በማለት ይገልጸዋል። የዚህ ምልክት ትርጉምና አያያዝ እንዳየአጠቃቀሙ የተለያየ ቢሆንም ኢሉሚናንቲዎች ግን የመሃል ሁለቱን ጣታቸውን በማጠፍ ቀንድ በመስራት ይጠቀሙበታል። ይህንን ምልክት ከታላላቅ የሀገር መሪዎች እስከ ታላላቅ የሃይማኖት አባቶች የሚጠቀሙበት ሲሆን በተለይም የሰይጣን አምላኪ ባዕዳውያን ከሌሎች መሳዮቻቸው የሰይጣን አምላኪነታቸውን እውቅና ለማሳየት በኩራት ይጠቀሙበታል። በአምስተኛ ደረጃ ላይ የተቀመጠው hexagram ነው። እጅግ በጣም ከፍተኛ ሰይጣናዊ ኃይል እንዳለበት የሚነገርለት የ hexagram ምልክት አብዛኛውን ጊዜ አጋንንትን ለመጥራት፣ ሙታንን ለማነጋገርና ሰይጣናዊ መስዋዕትን ለማቅረብ ይጠቀሙበታል። ከዚህም በተጨማሪ ይህ ከሁለት triangle ኦች የተሰራው የኮከብ ምልክት የተቃራኒ ጾታዎችን ወሲባዊ ውህደት ይወክላል። ከዚህም ባለፈ ምልክቱ በ circle ውስጥ ሲሆን የአምላካዊ ጥበብን ይወክላል። በአጠቃላይ ይህ ኃይለኛ የባዕድ ምልክት በተለያዩ የዓለም ሀገራት ሰንደቅ ዓላማዎችና በሌሎች የተለያዩ ሁኔታዎች በሰፊው ጥቅም ላይ ውሎ ይገኛል።